ሰላም ቅዱሳን፣ እንዴት ከረማችሁ? ዛሬ አንድ ትልቅ የምስራች ልነግራችሁ ነው የመጣሁት። ይህን የምስራች ከመጽሐፍ ቅዱሳችን ክፍል ነው የምናየው። ከኤፌሶን ምዕራፍ 2 ከቁጥር 1 እስከ 10 ያለውን ክፍል ላይ ነው ይህንን ትልቅ የምስራች የምናገኘው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ኤፌሶን ምዕራፍ 2 ከቁጥር 1 እስከ 10 ድረስ። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። እኛ ሁላችን በአንድ ወቅት የሥጋ ምኞትን እያረካን መንገዱን እየተከተልን በመካከላቸው እንኖር ነበር፣ እንደ ሌሎቹም የቁጣ ልጆች ነበር። ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅር የተነሳ በበደላችን ሙታን ሆነን ሳለን በክርስቶስ ሕያው አደረገን። የዳናችሁት በጸጋ ነው። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይኸውም በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠውን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው። በእምነት በጸጋ ድናችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በሥራ አይደለም። ምክንያቱም እግዚአብሔር አስቀድሞ ያዘጋጀልን መልካሙን ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን። አሜን። Continental አሜሪካ ውስጥ ከባህር ወለል በላይ ከፍተኛው የሚገኘው ካሊፎርኒያ ውስጥ ነው። Mountain Whitney ይባላል። ከ4400 ሜትር በላይ ነው፣ ከባህር ወለል በላይ ነው። በ88 ማይል ርቀት ደግሞ continental አሜሪካ ውስጥ ዝቅተኛው ቦታ አለ። ከባህር ወለል በታች 86 ሜትር ነው። በሁለቱ መካከል ትንሽ ናት ርቀቷ፣ 88 86 ማይል ቢሆን ነው። ከፍታ የመጨረሻው የአሜሪካ continental አሜሪካ አላስካን ሃዋይን ሳንጨምር ማለት ነው። ከፍታው ዝቅታው በ88 ማይል መካከል ያለ ነው። ከዛ በላይ ከፍ ማለት አይቻልም። ከዛ በታች ዝቅ ማለት አይቻልም። እዚህ ጋር ጳውሎስ ሁለት ነገሮች ይነግረናል። በመጀመሪያዎቹ ሶስት ቁጥሮች የዝቅታዎች ሁሉ ዝቅታ የሆነውን ይነግረናል። ከቁጥር 4 ጀምሮ ደግሞ እስከ 9 እስከ 10 ደግሞ የከፍታዎች ሁሉ ከፍታ ያሳየናል። ብዙ ጊዜ ሁለት ዜና ሲኖር "I have a bad news and a good news" ይላሉ። መልካም ዜናና ጥሩ ዜናና ክፉ ዜና አለኝ ይላሉ ሰዎች። የትኛውን ነው አስቀድማችሁ የምትፈልጉት ሲባሉ እንደኔ ከሆኑ ብዙ ጊዜ መጥፎውን መጀመሪያ እንስማ፣ ቀጥሎ ደግሞ መልካሙን እንስማ ብለው ይጠይቃሉ። እዚህ ጋር ጳውሎስ ከባዱን፣ አሳዛኙን፣ አስደንጋጩን ነገር በሶስት ቁጥሮች ይነግራቸውና ለኤፌሶን ሰዎች ለእኛ ዛሬ applicable የሆነ፣ ከዛ በኋላ ደግሞ መልካሙን የሚያስደንቀውን በእግዚአብሔር በእውነተኛው ቃል ላይ ባይጻፍ ለማመን የሚከብደውን ነገር ይነግራቸዋል። እስቲ ይሄ ከባድ፣ አስደንጋጭ፣ አሳዛኝ የሆነውን ነገር መጀመሪያ እንይ። ምን ይላቸዋል? እናንተ በበደላችሁ በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። በኃጢአት ስለነበራችሁ ሙታን ነበራችሁ። ከእግዚአብሔር ጋር ህብረት ማድረግ አትችሉም ነበር። ከእግዚአብሔር ተለይታችሁ ነበር። ለእግዚአብሔር ጥሪ መልስ እንኳን መስጠት አትችሉም ነበር። የእናንተ ህይወት ከእግዚአብሔር ህይወት የተለየ ነበር። የመጀመሪያው የሚነግራቸው በበደላችሁ በኃጢአታችሁ ሙታን ነበራችሁ። ምንም ከእግዚአብሔር ጋር communicate ማድረግ አትችሉም ነበር። ለእግዚአብሔር ጥሪ መመለስ አትችሉም ነበር። ከእግዚአብሔር ጋር ህብረት ማድረግ አትችሉም ነበር። ከእግዚአብሔር ተለይታችሁ ነበር ይላቸዋል። እንዴት አስደናቂ አስጨናቂ ነገር ነው። አስደናቂ አይደለም፣ የሚቀጥለውን በጣም እያሰብኩ ስለሆነ ነው። አስጨናቂ ነገር ነው። አሳዛኝ ነገር ነው። ሰማይና ምድርን ከፈጠረው፣ ይሄ መልካም ከሆነው፣ ቅዱስ ከሆነው፣ ጻድቅ ከሆነው አምላክ በበደልና በኃጢአት ተለይታችሁ ነበር። ለሱ respond ማድረግ አትችሉም ነበር ይላቸዋል። አንድ ይሄ ነው። ሁለተኛ ደግሞ ምን ይላቸዋል? ለዓለም፣ ለሰይጣን፣ ለስጋ ፍላጎት የተገዛችሁ ባሪያዎች ነበራችሁ ይላቸዋል። ባርነት ውስጥ ነበራችሁ። ለምን? ለሶስት ነገር። አንደኛ ለዓለም ክፋት ለበዛባት፣ ክፋትን ነበር የምትከተሉት። ባርነታችሁ ለዓለም ነበር፣ ለክፋት ነበር የምትገዙት። ሁለተኛ ለሰይጣን። ባርነታችሁ ለእግዚአብሔር ሳይሆን፣ ህብረታችሁ ከእግዚአብሔር ሳይሆን ከሰይጣን ነበር። ጌታችሁ ገዣችሁ ሰይጣን ነበር ይላቸዋል። ሶስተኛ የስጋ ምኞት፣ ከእግዚአብሔር ሐሳብ ተቃራኒ የሆነ፣ የማይጠቅም፣ ለጊዜው የሚያስደስት ነገር ግን ዘለቄታዊነት የሌለው፣ ህይወት የማይሆን ለሱ ባሪያ ነበራችሁ ይላቸዋል። ሶስተኛ የቁጣ ልጆች ነበራችሁ ይላቸዋል። ከፍጥረታችሁ። ለምን? የአዳም ዘር በእናንተ ውስጥ ስላለ፣ original sin ስላለ የቁጣ ልጅ ነበራችሁ ይላል። ወገኖቼ፣ ቅጣት የሚገባን ነበርን። ምክንያቱም ኃጢአተኞች ስለሆንን፣ ከፍጥረታችን፣ ከማንነታችን፣ ከመወለዳችን ኃጢአተኞች ስለሆንን፣ ከእግዚአብሔር ስለተለየን፣ በኃጢአት በበደል ሙታን ስለሆንን፣ ለዓለም ስለምንገዛ፣ ለሰይጣን ስለምንገዛ፣ ለስጋ ፍላጎታችን ስለምንገዛ ሞት፣ የእግዚአብሔር ቁጣ የተገባን ነበርን። ይሄ የእግዚአብሔር ቁጣ ጊዜያዊ አይደለም። በምድር ላይ ስንኖር 70 ዓመት 80 ዓመት አይደለም፣ ለ1000 ዓመት አይደለም፣ የዘላለም ነበር። ለምን? እግዚአብሔር ጻድቅ ነው። ለምን? እግዚአብሔር ቅዱስ ነው። ለምን? እግዚአብሔር ኃጢአትን አይቶ ሊያልፍ አይችልም። ክፉ ስለሆነ አይደለም። እግዚአብሔር ፍቅር ነው። ይሄ ቃሉ ይነግረናል ደግሞ ደግሞ እግዚአብሔር ፍቅር ነው። ነገር ግን ጻድቅም፣ እግዚአብሔር ጻድቅ ነው፣ ቅዱስ ነው። ስለዚህ ቅጣት ይገባን ነበር። የእግዚአብሔር ቁጣ ይገባን ነበር። ወገኖቼ፣ ማንም ሰው የእግዚአብሔርን ቁጣ ሊሸከም አይችልም። ማንም። አያድርስ ነው የእግዚአብሔር ቁጣ። በእውነት ምንም ነገር አያድርስ ከማለታችን በላይ እሱ ነው። አያድርስ። እግዚአብሔር ጻድቅ የሆነው እግዚአብሔር አይቆጣ። ለመቆጣት ደግሞ በቂ ነገር አለው። ጻድቅ ስለሆነ፣ እኛ ኃጢአተኞች ስለሆንን፣ በበደል በኃጢአት ስለሞትን፣ ሰይጣንን ስጋን ስለምንከተል ስለነበረ፣ የስጋ ፍላጎትን ስንከተል ስለነበረ የሚገባን ሞት ነበር። ይህን ነገር ይነግራቸዋል። ስለዚህ ምን አላቸው? ኃጢአተኞች ነበራችሁ፣ ከእግዚአብሔር ተለይታችሁ ነበር፣ ቅጣት ይገባችሁ ነበር። ለምን ያህል ጊዜ? የዘላለም ቅጣት። ከዚህ የበለጠ የሚያስደነግጥ ነገር አለ ወገኖች? በካንሰር ተይዛችኋል ከመባል፣ ከስራ ተባራችኋል ከመባል፣ ኮሮና መጥቷል ከመባል የሚያስደነግጥ ነው። ለምን? ቅዱሱ አምላክ ተቆጥቷል። ሁሉን የሚችለው አምላክ ተቆጥቷል። ጻድቁ አምላክ ተቆጥቷል። ለምን? ኃጢአተኞች ስለሆንን። ለምን? ሞት ስለሚገባን ስለነበር። ግን ደስ ከሚሉን ቃላቶች መካከል አንዱ ነበር ነው የሚለው። ነበር ነው። ታዲያ ይሄ ነበር እንዴት ተለወጠ? ቁጥር 4 ላይ ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር። የድሮ ትርጉም ደስ ይለኛል። ነገር ግን እግዚአብሔር ብሎ ነው የሚጀምረው። ይሄ አስደንጋጩን ዜና ከነገራቸው በኋላ ነገር ግን ይላል። ልክ ስናዝን ይሄ ቅዱሱ አምላክ ከሱ ተለየን፣ ከሱ ህብረት ማድረግ አንችልም፣ የዘላለም ቁጣ ይገባናል፣ ወየው ወየው፣ ምን ተሻለን፣ ምን ማምለጫ አለን ስንል ነገር ግን ይለናል ጳውሎስ፣ ነገር ግን ይለናል የእግዚአብሔር ቃል፣ ነገር ግን ማ እግዚአብሔር፣ ነገር ግን ማ እግዚአብሔር። ምን አይነት እግዚአብሔር? በምህረቱ ባለጠጋ የሆነ እግዚአብሔር፣ ምህረቱ የማያልቅበት እግዚአብሔር፣ ምህረቱ ከትውልድ እስከ ትውልድ የሆነ እግዚአብሔር፣ እሱ እግዚአብሔር በምህረቱ ባለጠጋ የሆነ እግዚአብሔር ምን አደረገላችሁ ይላል። ለኛ ለእናንተ ይላቸዋል። ለኛ ይላል ካለው ከታላቁ ፍቅር የተነሳ በበደላችን ሙታን ሳለን በክርስቶስ ሕያው አደረገን፣ በጸጋ ድናችኋል ይላቸዋል። ሞታችሁ ነበረ? አዎ። ቅጣት ይገባችሁ ነበረ? አዎ። ነገር ግን አሁንማ ተነስታችኋል። ነገር ግን አሁንማ ከእግዚአብሔር ጋር ህብረት ማድረግ ትችላላችሁ። እንዴት? ይሄ እንዴት ሊሆን ቻለ? በደለኛ እኮ ነኝ፣ ኃጢአተኛ እኮ ነኝ ስንል እንዴት በጻድቁ አምላክ ፊት መቆም እንችላለን? እንዴት መዳን እንችላለን ስንል no, that's right፣ እውነት ነው፣ እውነት ነው፣ እውነት ነው። ቁጣ ነበር የሚገባን ይላል። እውነት ነው፣ ከፍጥረታችን የቁጣ ልጆች ነበርን ይላል። ነገር ግን ይላል፣ ነገር ግን በምህረቱ ባለጠጋ የሆነ፣ በምህረቱ ባለጠጋ የሆነ ለእኛ ካለው ከታላቅ ከታላቅ ፍቅሩ የተነሳ። ምን አይነት ፍቅር? አንደኛ ለእኛ ሁለተኛ ታላቅ የሆነ ፍቅር። ምን ያህል ነው ጥልቀቱ? ከሞት ወደ ህይወት የሚያመጣ፣ ከዘላለም ጥፋት ወደ ዘላለም ህይወት፣ እረፍት፣ ደስታ የሚያመጣ ፍቅሩ፣ መጠኑን ተረድተን ልንጨርሰው የማንችለው ያ ፍቅሩ በጸጋው ምን አደረጋችሁ ይላል? አዳናችሁ፣ ከሙታን አስነሳችሁ። ሁለት key ነገር ይናገራል እዚህ ጋር። አንድ ምህረት፣ ሁለት ጸጋ። ተቀራራቢ ግን የተለያየ ትርጉም ያላቸው ናቸው። ምህረት ማለት የሚገባውን ክፉ ነገር አለመቀበል ማለት ነው። ምህረት ተደረገልኝ ሲባል ምን ማለት ነው? እኔ ክፉ ነገር ይገባኝ ነበር፣ ክፉ ነገር ሊደርስብኝ ይገባ ነበረ፣ ነገር ግን ያ ክፉ አልደረሰብኝም ማለት ነው። ጸጋ ማለት ደግሞ የማይገባኝ መልካም ነገር። ስለዚህ እግዚአብሔር ምን አደረገ? ሞት ሲገባን፣ ለምን ይነግራችኋል? ኃጢአተኞች ስለሆናችሁ፣ በበደላችሁ በኃጢአታችሁ ሞታችሁ ስለነበረ፣ የእግዚአብሔር ቁጣ በእናንተ ላይ ስለነበር፣ ሰይጣንን፣ ስጋን፣ ዓለምን ትከተሉ ስለነበረ፣ የእግዚአብሔር ቁጣ ሲገባችሁ፣ የዘላለም ጥፋት ሲገባችሁ፣ ከምሕረቱ ባለጠግነት፣ ከማያልቀው ምሕረቱ የተነሳ፣ እግዚአብሔር ከታላቅ ፍቅሩ የተነሳ በኢየሱስ ክርስቶስ ሕያው አደረጋችሁ ይላል። በማን? አያችሁ፣ ምሕረት ተደረገልን፣ የሚገባን ክፉ ነገር ቀረልን፣ በጸጋው ምክንያት ዳንን። የማይገባን መልካም ነገር ተደረገልን። ለምን ተደረገልን? በክርስቶስ። እሱ ለእኛ ሞታ። እግዚአብሔር ጻድቅ ነው ብያለሁ ቅድም። ስለዚህ ኃጢአትን አይቶ አያልፍም። ሁለተኛ ነገር ደግሞ ቁጣው ሰው ልጅ handle ሊያደርገው አይችልም። ስለዚህ መፍትሄው ከየት መጣ? ከመለኮት ከራሱ መጣ። መለኮት ራሱ ስጋን ለብሶ ፍጹም ሰው ፍጹም አምላክ ሆኖ ጽድቅን ፈጽሞ አንድ ጊዜ እግዚአብሔርን ሳይበድል እኛ ልንኖር ያልቻልነውን ኑሮ ኖሮ እኛ ልንሞት የሚገባንን ሞት ሞቶ ቁጣችንን ወስዶ፣ ሃሌሉያ! ከዚህ የበለጠ የሚያስደስት ዜና የለም ወገኖቼ። በእውነት ልንገራችሁ፣ ብዙ መልካም ዜናዎች አሉ። በካንሰር ታሞ የነበረ ሰው ሲድን መልካም ዜና ነው። ተበትኖ የነበረ ቤተሰብ ሲገናኝ መልካም ዜና ነው። አዎ መልካም ዜና ነው። አጥቶ የነበረ ሲያገኝ መልካም ዜና ነው። በጣም መልካም ዜና ነው። እግዚአብሔር ይመስገን። እንደዚህ የሚያደርግ አምላክ ነው ያለን። ከዚህ ሁሉ ግን የሚበልጥ ሞት ሲገባን፣ የዘላለም ጥፋት ሲገባን ልኩ እሱ ሆኖ ሳለ መለኮት ራሱ ከፍቅር የተነሳ በምድር ላይ ስጋ ለብሶ ራሱን አዋርዶ መጥቶ ጽድቅን ፈጽሞ እኛ ልንኖር የማንችለውን ኑሮ ኖሮ እኛ ልንሞት የሚገባንን ሞት ሞቶልን፣ ሃሌሉያ፣ ኃጢአታችንን ወስዶ ጽድቁን ለእኛ ሰጠን። በጸጋ ነው የዳንነው ወገኖቼ፣ በጸጋ የማይገባንን ምንም ሳናደርግ በነፃ፣ በነፃ የሆነው ከፍለን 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 ስለማንጨርሰው ከፍለን ተሰብስበን ዘመን ዘመን ለዘላለም ጊዜ ቢሰጠን የማንችለው ውለታ እሱ ከፈለልን። ኢየሱስ ከፈለልን። ሃሌሉያ! እንዴት መታደል ነው ኢየሱስን የኔ አምላክ ማለት ወገኖቼ፣ እንዴት ታድላችኋል! በእውነት ከዚህ የበለጠ መታደል የለም። እመኑኝ፣ ብዙ መልካም ነገሮች አሉ፣ እየካድኩ አይደለም። ከሱ ሁሉ ግን የሚበልጥ አለ። የዘላለም አምላክ እግዚአብሔር የኛ አምላክ ሲሆን፣ አባታችን ሲሆን፣ ልጄ ሲለን፣ ከሞት ወደ ህይወት ሲያመጣ ከዚህ የበለጠ ነገር የለም። በምንም አይነት ሁኔታ ብታልፉ፣ ሰይጣን ምንም ቢላችሁ፣ ሰው ምንም ቢላችሁ፣ ለራሳችሁ ምንም ብትሉ፣ ይህን ነገር ግን አስታውሱ። በምሕረቱ ባለጠጋ የሆነ አምላክ፣ እናንተም በታላቅ ፍቅሩ የሚወዳችሁ አምላክ ሰው ሆኖ መጥቶ እናንተ መኖር ያልቻላችሁትን ኑሮ ኖሮ መሞት የሚገባችሁን ሞት ሞቶ አዳናችሁ፣ ከዘላለም ቁጣ አለፋችሁ። አራት ነገር ሆነልን ይላል። አንደኛ ሕያው ሆነን ይላል። ሁለተኛ በክርስቶስ ዳንን ይላል። ሶስተኛ ከክርስቶስ ጋር ተነሳን ይላል። አራተኛ በሰማያዊ ስፍራ በክርስቶስ ተቀመጥን ይላል። ቶሎ ቶሎ ብዬ እጨርሰዋለሁ። መቼም ይሄ መልካም ዜና ለዘመናት መነገር አለበት። ሳታውቁት ቀርታችሁ ነው ብዬ አይደለም የምናገረው። ነገር ግን ደግመን ደግመን ሊነገረን ይገባል። ወንጌል ሁሌ ልንሰማው የሚገባ ነገር ነው። የዳንን ዕለት ሰምተን ክትትል ትምህርት ላይ ተምረን ከዛ በኋላ የምንተወው አይደለም። የምንኖረው በወንጌል ነው። የመኖራችን ምክንያት ወንጌል ነው። ቀላል ነገር ሊመስል ይችላል። Complicated የሆነ complex የሆነ ነገር፣ ደስ የሚል ነገር መስበክ ይቻላል። ከዚህ የበለጠ ደስ የሚል ነገር የለም። በእውነት ወገኖቼ፣ ከዚህ የበለጠ ልናስታውሰው የሚገባ ነገር የለም። ይሄን ነገር ሳምንት ሳምንት ብሰብክ ደስ የሚለኝ ነገር ነው። በቃ ሁሉ ነገር እዚህ ላይ ነው የተመሰረተው። ጳውሎስ ብዙ መልእክቶቹን ሲጀምር ካያችሁት ይህንን ነገር በማብሰር ነው የሚጀምረው። ከሮሜ ውስጥ የመጀመሪያዎቹ ሶስቱን ምዕራፍ እዚህ ላይ ነው የሚወስደው። ወደ practical application ከመምጣታችን በፊት፣ ወደ መንፈሳዊ ውጊያ ከመምጣታችን በፊት፣ የተለያዩ ነገሮችን ከማለታችን በፊት ወንጌል ነው መሰረቱ። ለዛ ነው የምነግራችሁ። ይጠፋችኋል ብዬ አይደለም። ያልሰማችሁ፣ ጌታን የማታውቁ ደግሞ ካላችሁ ይሄ እንድትሰሙ ነው። የሚወዳችሁ፣ ሊያድናችሁ የሚፈልግ ልጁን የሰጠ አምላክ አላችሁ። ጻድቅ ነው፣ ቅዱስ ነው። ነገር ግን ደግሞ በምህረቱ ባለጠጋ ነው። ፍቅሩ ታላቅ ነው። ወደ እሱ ተመለሱ እላችኋለሁ። ወደ እሱ ኑ። የዘላለምን ህይወት offer ያደርጋችኋል። በኃጢአታችን ሞት የሚገባን ነበርን። ግን no፣ እኔ ልጄን ልኬ ፍጹም ሰው ሆኖ ፍጹም አምላክ ሆኖ ተመላልሶ ሞታችሁን ወስዶላችኋል። ስለዚህ ተቀበሉ ይህንን የመዳን ጥሪ። አራቱን ነገር ልበል። አንደኛ ሕያው አደረገን ይላል። ቅድም በበደላችን ሙታን ነበርን፣ ከእግዚአብሔር ጋር ህብረት ማድረግ አንችልም ብለን ነበር። አሁን ግን ከእግዚአብሔር ጋር ህብረት ማድረግ ቻልን። አሁን ግን እግዚአብሔርን አምላካችን ማለት ቻልን። አሁን ግን እግዚአብሔርን አባታችን ማለት ቻልን። አሁን ግን ተንበርክከን ወደ እሱ መጸለይ ቻልን። እሱ ይሰማናል። እሱ ወደ እኛ ስለቀረበ ወደ እሱ መቅረብ እንችላለን። ሁለተኛ አዳነን። ከምን? ከቁጣው፣ የዘላለም ቁጣ፣ ሞት ይገባን ነበር። ከዘላለም ቁጣ ከሞት ዳንን። በማን? በክርስቶስ። ሶስተኛ በክርስቶስ ተነሳችሁ ይላል። መንፈሳዊ ትንሣኤ ሆነላችሁ። ድሮ ለጽድቅ ሞታችሁ ለኃጢአት የምትኖሩ ነበራችሁ። አሁንስ? አሁንማ ኢየሱስ ክርስቶስ ስለሞተላችሁ፣ እሱን የግል አዳኛችሁ አድርጋችሁ ስለተቀበላችሁ ለኃጢአት ሞታችሁ ለጽድቅ መኖር ቻላችሁ። እሱ ብቻ አይደለም፣ ይሄ መነሳት የስጋ ትንሣኤ ደግሞ ይጠብቀናል ወገኖች። ከምንም በላይ የሚያሳዝነን በምድር ላይ ስንኖር የምንወደው ሰው መሞት ነው አይደል? ብዙዎቻችን ሊያስፈራን የሚችለው መሞታችን ነው አይደል? ጌታችን ስለሞተልን፣ ሞትን ድል አድርጎ ስለተነሳ፣ ከእግዚአብሔር ምሕረትና ባለጠግነት የተነሳ በጸጋው ተነሳን፣ በክርስቶስ ተነሳን። አሁንስ ይሄ የሚሞተው ስጋችን ይነሳል። አንድ ቀን ይነሳል። እንደ ሞተ አይቀርም። ይሄ የሚበሰብሰው የማይበሰብሰውን ይለብሳል። በክርስቶስ ይሄ ሆነልን። አራተኛስ በሰማያዊ ስፍራ ከክርስቶስ ጋር ተቀመጣችሁ ይላል። የስልጣን ምልክት ነው። በፊት ለሶስት ነገሮች ባሪያዎች ነበርን ብለናል። ለሰይጣን፣ ለዓለም፣ ለኃጢአት፣ ለስጋ ምኞት። አሁንስ በሱ ላይ አሸነፈልን። ስለዚህ ስልጣን አለ። አሁን ለሰይጣን ተገዢዎች አይደለንም። አሁን ስጋ እንደፈለገ የሚያዞረን አይደለም። አሁን ዓለምን እንደፈለገች የምታደርገን አይደለችም። ተነስተናል። ኢየሱስን ከሞት ያስነሳው መንፈስ በውስጣችን ስላለ ኃጢአትን እምቢ ማለት እንችላለን። የስጋ ምኞትን እምቢ ማለት እንችላለን። የሰይጣንን ማጓጓት deception እምቢ ማለት እንችላለን። ይህ ሁሉ የሆነልን በጸጋው በእምነት ነው። ከኛ ምንም የተዋጣ ነገር የለም። ያዋጣነው ነገር የለም ወገኖቼ። ሁሉንም ፕላን ያደረገው እግዚአብሔር ነው። ሁሉንም ነገር ያቀደው እግዚአብሔር ነው። ያስፈጸመው እግዚአብሔር ነው። በስጦታ ሰጠን። ድነትን በስጦታ ሰጠን። እንዲያው በነፃ በእምነት ተቀበልን። ስለዚህ ምን ልላችሁ ነው? ቅድም እንደነገርኳችሁ ካሊፎርኒያ ውስጥ ከፍታ፣ የአሜሪካ ከፍታና ዝቅታ በ88 ማይል ርቀት አለ። ከዛ ከፍ ከዛ ዝቅ ማለት አይቻልም አሜሪካ ውስጥ። በምድር ላይ በህይወት ከዚህ የበለጠ ከፍታ የለም። ከክርስቶስ ጋር በሰማያዊ ስፍራ ከመቀመጥ፣ ከእግዚአብሔር ጋር ህብረት ከማድረግ የሚበልጥ የለም። ከሁሉ ደግሞ የዝቅታ ዝቅታ በኃጢአት ሞቶ ከእግዚአብሔር ተለይቶ የእግዚአብሔርን ቁጣ ለዘላለም መሸከም ነው። ወደ ህይወት እንሻገር። ኢየሱስ ስለሞተልን ወደ ህይወት እንሻገር። ኢየሱስን ጌታና አዳኝ አድርገን ያልተቀበልን ጌታና አዳኝ አድርገን እንቀበል። ጌታና አዳኝ አድርገን ደግሞ የተቀበልን ሰዎች ይህን ነገር ሁል ጊዜ እናስታውስ። የተደረገልንን ነገር እናስታውስ። ደስ ሲለን እናስታውስ፣ ሲከፋን እናስታውስ። ደግመን ደግመን ለህይወታችን ለነፍሳችን እንንገር። ሰባኪዎች ደግመን ደግመን ይህን ነገር እንስበክ። ለዓለም ሁሉ ደግሞ ይህን ጥሪ እናቅርብ። ጌታ ይባርካችሁ። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን፣ ምህረት ስለተደረገልን፣ አንተ በምህረትህ ባለጠጋ ስለሆንክ፣ ፍቅርህ ታላቅ ስለሆነ፣ ከዘላለም ሞት ወደ ዘላለም ሕይወት ስለጠራህን፣ ከጨለማ ወደ ብርሃን ስለጠራህን እናመሰግናለን። ክብር ላንተ ይሁን እግዚአብሔር ሆይ። እባክህ ደግሞ ይሄ ወንጌል ገብቶን ለሌሎች የምንናገር ሰዎች አድርገን በኢየሱስ ስም አሜን። አስራትና መባ ለዚህ አገልግሎት ለቤተ ክርስቲያን ለመደገፍ መስጠት የምትፈልጉ ሰዎች ወገኖቻችን screen ኑ ላይ ያሳያችኋል፣ ፖስተር ይለቃሉ። እግዚአብሔር ይባርካችሁ።